የአውሮፓ መሪዎችን አምርረው ተችተዋል። በእገዛ ጉዳይ የሚታየው መንዛዛት በጦር ሜዳው ላይ ከፍተኛ መዘዝ ይኖረዋል ሲሉም የአውሮፓ አቻዎቻቸውን አስጠንቅቋል። ይህ በእንዲህ እንዳለ ዩክሬናውያንም ውጊያን ፍራቻ ሀገር ለቀው እየተሰደዱ ናቸው ተብሏል። የሶቪየት ጊዜ ሐውልቶችን የማፍረስ የዩክሬን እርምጃ ተጠናክሮ መቀጠሉም ታውቋል። ኪየቭ የሩሲያና ዩክሬን አንድነትን የሚያመላክቱ ግዙፍ ግንባታዎችን ለመናድ ተሰናድታለች ተብሏል። በተያያዘ ሩሲያ የአቅጣጫ መጠቆሚያ ወይም GPS ጣልቃ ገብነትን እየፈጸመች ነው ስትል ኤስቶኒያ ከሳለች። ሩሲያ በአንጻሩ ከዩክሬን እጅ የተማረኩ የኔቶ ወታደራዊ ጦር መሳሪያዎች የሚያሳይ አውደ ርዕይ በሞስኮ ከፍታለች። እንግሊዝ የመጀመሪያ ዙር ስደተኞችን ወደ ሩዋንዳ ላከች። የጥገኝነት ጥያቄ ውድቅ የተደረገበት አንድ ግለሰብ ከ3000 ዩሮ በላይ ተከፍሎት ወደ ኪጋሊ አቅንቷል። እንግሊዝ በዓመቱ 57,000 ፍልሰተኞችን ወደ ሩዋንዳ